ከሳምንታት ወይም ከተወሰኑ ቀናት በፊት ረመዳንን ሸኝተናል። በዚህ ረመዳን ውስጥ የተለያዩ ኸይር ስራዎችን ስንሰራ ቆይተናል። ረመዳን ላይ የነበረንን አሕዋል ሁሌም ይዘን ብንቆይ አላህ ስብሓነሁ ወተዓላ ረሕመቱን ያወርድብን ነበር፣ በረካውን ይሰጠን ነበር። እነሆ ረመዳን ላይ ያገኘናቸው ብዙ ትምህርቶች አሉ። ወንጀልን መተው እንደሚቻል፣ በል ሐላል የሆኑ ነገሮችን ሁሉ አስፈላጊ የሚባሉ ነገሮችን ሁሉ ካመኑበት መተው እንደሚቻል አይተናል። እነሆ ረመዳን ላይ የነበረን አሕዋል አሁን ካለን አሕዋል ጋር ልናነጻጽረው ይገባል። እነሆ ረመዳን ላይ የገነባነውን ከማፍረስ ልንጠነቀቅ ይገባናል። የሰፋነውን ከመቅደድ ልንጠነቀቅ ይገባናል። ረመዳን ላይ ያስተካከልነውን ከማበላሸት ልንጠነቀቅ ይገባናል። አላህ ስብሓነሁ ወተዓላ ወላ ቱፍሲዱ ፊል አርዲ በዕደ ኢስላሒሃ ብሏል። ምድር ካማረች በኋላ ከደመቀች በኋላ አታበላሿት ብሏል። ነፍስያችንን ልናለማምዳት ይገባል። ሕፃን ልጅ ቤተሰቦቹ እንዳሳደጉት እንደሚያድገው ሁሉ ነፍስያም ባለቤቷ እንዳኖራት ትኖራለች። ኸይር ስራ ላይ እንድትበረታ ካደረጓት ካለማመዷት ትለምዳለች። ካጨማለቋትና ልቅቅ ካደረጉላት እንደዚሁ ወንጀልን ትለምዳለች። ኸይር ስራ ይከብዳታል፣ ወንጀል ይቀላታል፣ ወንጀልን ትላመዳለች። አዱንያ ላይ እንደፈለገ የሆነ ጀሀነም ታስተካክሏለች። አዱንያ ላይ የሰበረና ነፍስያውን የተቆጣጠረ ስሜቱን የተቆጣጠረ አኺራ ላይ የአዱንያ ጣጣዎችን ሁሉ የሚረሳበትን ኒዕማ አላሁ ተባረከ ወተዓላ ይሰጣል።
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد፣ ይህ አጠር ያለ ምክር ነው። አላሁ ተባረከ ወተዓላ የሰው ልጆች ኸይር ስራ የሚሰሩባቸው የተለያዩ አጋጣሚዎችን ፈጥሯል። በእነዚህ አጋጣሚዎችም ይሁን በሌላ ጊዜ የሚሰሯቸው መልካም ስራዎችን መዝግቦ እንደሚያስቀምጥላቸው የቅያማ ቀንም ጀዛውን እንደሚሰጣቸው ገልጿል። የሰሩትን ስራ ብቻ ሳይሆን መልካም ስራቸውን ከሰሩት በተሻለ መልኩ እጥፍ ድርብ አድርጎ እንደሚሰጣቸው ቃል ገብቷል። ረሕመቱ ሰፊ ነው። ባሮቹ ወደሱ ሲጠጉ፣ ሲለምኑት፣ ሲገዙት ደስ ይለዋል። ከነሱ ምንም የማይፈልግ ከመሆኑ ጋር አላህ ተባረከ ወተዓላ የሰው ልጆችን አዱንያ ላይ ሲያስገኛቸው አንድና አንድ ብቻ ትልቅ ዓላማ አለው። ይኸው ዓላማ የእሱን ጌትነት እንዲያውቁ፣ እጅ እግራቸውን ለሱ እንዲሰጡ፣ እንዲፈሩት፣ እንዲወዱት፣ እንዲያከብሩትና እንዲታዘዙት ነው። ከሳምንታት ወይም ከተወሰኑ ቀናት በፊት ረመዳንን ሸኝተናል። በዚህ ረመዳን ውስጥ የተለያዩ ኸይር ስራዎችን ስንሰራ ቆይተናል። ረመዳን ላይ የነበረንን አሕዋል ሁሌም ይዘን ብንቆይ አላህ ስብሓነሁ ወተዓላ ረሕመቱን ያወርድብን ነበር፣ በረካውን ይሰጠን ነበር። እነሆ ረመዳን ላይ ያገኘናቸው ብዙ ትምህርቶች አሉ። ወንጀልን መተው እንደሚቻል፣ በል ሐላል የሆኑ ነገሮችን ሁሉ አስፈላጊ የሚባሉ ነገሮችን ሁሉ ካመኑበት መተው እንደሚቻል አይተናል። እነሆ ረመዳን ላይ የነበረን አሕዋል አሁን ካለን አሕዋል ጋር ልናነጻጽረው ይገባል። ከአላህ ጋር ስብሓነሁ ወተዓላ እውነተኞች ልንሆን ይገባል። አላህን ስብሓነሁ ወተዓላ ለማታለል ልንሞክር አይገባም። ራሳችንን ነው የምናታልለው። ረመዳን ላይ ሐላል የሆነውን ምግብ ሐላል የሆነውን መጠጥ እንተው የነበር ሰዎች ከረመዳን በኋላ ሐራምን የማንተውበት ምክንያት ምንድን ነው? ነፍስያችንን ማሸነፍ አቅቶን ከጌታችን ጋር እውነተኛ ግንኙነት መመስረት አቅቶን እንጂ። እነሆ ረመዳን ላይ የገነባነውን ከማፍረስ ልንጠነቀቅ ይገባናል። የሰፋነውን ከመቅደድ ልንጠነቀቅ ይገባናል። ረመዳን ላይ ያስተካከልነውን ከማበላሸት ልንጠነቀቅ ይገባናል። አላህ ስብሓነሁ ወተዓላ ወላ ቱፍሲዱ ፊል አርዲ በዕደ ኢስላሒሃ ብሏል። ምድር ካማረች በኋላ ከደመቀች በኋላ አታበላሿት ብሏል። እንደዚሁ ደግሞ የገነባችሁትን አታፍርሱ ተብሏል። ረመዳን ላይ ሶላት ሰግደን፣ ሰደቃ ሰጥተን፣ ጾም ጾመን፣ እስትግፋር አድርገን፣ ቁርአን ቀርተን ብዙ የሚባሉ የምንችላቸውን መልካም ስራዎችን ሰርተን ስናበቃ ከረመዳን በኋላ ወደ ኋላ በመመለስ ወንጀል በማብዛት ከአላህ ጋር የገባነውን ቃል በማፍረስ ያሳመርነውን ልባችንን ልናበላሸው አይገባም። በመልካም ስራ የሞላነውን መዝገባችን በወንጀል ልንቀይረው አይገባም። አላህ ስብሓነሁ ወተዓላ ምድር ላይ ፈሳድን የሚያስፋፉ ሰዎችን አይወድም። አላህ ስብሓነሁ ወተዓላ በዚህች ምድር ላይ ያስገኘን እሱን ልንገዛ፣ ልንፈራው፣ ወደ እሱ ልንቃረብ ከሆነ የዚህን ተቃራኒ ስራዬ ብለን ልንይዝ አይገባም። ነዓም ሰው ይሳሳታል፣ ወንጀል ላይ ሊወድቅ ይችላል። ላክን በወንጀል ላይ ወንጀል መደራረብ ነፍሳችን ያወቀች አላህን ስብሓነሁ ወተዓላ ማመፅና ወንጀልን መውደድ ወንጀልን ማዘውተር ልቡ ውስጥ ኢማን የገባ ሰው ባህሪና ስራ አይደለም። ረመዳን ላይ የሰበሰብናቸው መልካም ስራዎችን ልናበላሻቸው አይገባም። ኸይር ስራ ወንጀልን እንደሚያሰርዘው ሁሉ አንዳንዴ ወንጀሎችም ኸይር ስራን ያሰርዛሉ። መልካም ስራችንን እንድናጣ ያደርጋሉ። አላህ ስብሓነሁ ወተዓላ ረመዳን ላይ የረዘቀን ኸይር ስራዎችን ከረመዳን በኋላ በምንሰራቸው ወንጀሎች ልንከስራቸው አይገባም። እነሆ ከዕለታት አንድ ቀን አንዲትን ብቻ ሐሰና አንዲትን ብቻ መልካም ስራ ምንመኝበትና የማናገኝበት ቀን ይመጣል። አንዲትን ሐሰና ብቻ የአንድ ሶላት አጅር፣ የአንድ ተስቢሕ ወይም የአንድ ተህሊል አጅር ለምነን ከኛ ቅርብ ከሆኑ ሰዎች ከአባት፣ ከእናት፣ ከልጅ ማግኘት ማንችልበት ቀን ይመጣል። ሁሉም ነፍሲ ነፍሲ የሚልበት ቀን ይመጣል። አባት ልጁ ጋር ሄዶ በአባትነቴ ይሆንብህ አንድ ሐሰና አጥቼ ሚዛን ጎድሎብኛል ሙላለኝ ቢለው ነፍሲ ነፍሲ የሚልበት ቀን ይመጣል። አላህ በተከበረው ቁርአኑ ይሄን ሐቂቃ ነግሮናል። የውመ የፊሩ አልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዚን ሸእኑን ዩግኒህ ብሏል። አባት ከልጁ፣ ልጅ ከአባቱ፣ ባል ከሚስቷ፣ ዘመድ ከዘመዱ የሚሸሽበት ቀን ነው። ሁሉም በራሱ የሚጠመድበት ስራ አለው ብሏል። ነፍሱን የማዳን ስራ ማለት ነው። እነሆ እንዲህ አይነቱ ቀን ሊጠቅመን የሚችለው መልካም ስራችን ነው፣ ኢማናችን። ይሄን መልካም ስራ ካገኘነው በኋላ ልናበላሸው አይገባም። ከሰበሰብነው በኋላ ልንበትነው አይገባም። አዱንያ ልታታለን አይገባም። የአዱንያ ጌጣጌጦች ሊሸውዱን አይገባም። ሞት ዱንያንም ዱንያ ላይ ያሉ ነገሮችንም መላው የሰው ልጆችንም ጭምር እንዳልነበሩ ያደርጋል። እነሆ ዱንያ አታላይ ናት። ከማንም ጋር አልዘወተረችም። ብዙ ሰዎችን ከታለች። ባትከዳቸው እንኳ እነሱ ጥለዋት ይሄዳሉ። ከሰው ልጆች ጋር አብራ ቀብር አትገባም ነው። እነሆ ረመዳን ላይ ከረመዳን ውጪም የሰራናቸው ኸይር ስራዎችን ወርቃችንን፣ ብራችንን፣ ጤናችንን ከምንጠብቀው በላይ ሐሰናታችንን መልካም ስራችንን ልንጠብቅ ይገባናል። ኸይርን ስራ መስራቱ ብቻ አይደለም፣ እዛ ላይ መጽናትም አንድ አሳሳቢና አንገብጋቢ ጉዳይ ነው። ከስራዎች ሁሉ መልካም ስራ ማለት ቋሚ የሆነ ስራ ነው፣ ትንሽ እንኳ ቢሆን ተብሏል። አላህ በተከበረው ቁርአኑ ፈስተቂም ከማ ኡሚርት፣ በታዘዝከው መሰረት ቀጥ በል፣ ድንበር አትለፍ። አላህ ስብሐነሁ ወተዓላ የምትሰሩትን ሁሉ የሚያይ ጌታ ነው ተብሏል። አላህ ስብሐነሁ ወተዓላ ኸይር ስራ ላይ ጽናት እንዲሰጠን ልንለምነው አምስት ወቅት ሶላታችንን በወቅቱ ቀጥ ብለን ሸርጡን፣ አደቡን፣ ጡማእኒናውን፣ ኹሹዑን ጠብቀን ልንሰግድ ይገባናል። ከጥሩ ሰዎች ጋር ልንውል ይገባናል። ቁርአንን አዘውትረን ልንቀራ ይገባናል። ረመዳን ላይ በተደጋጋሚ እና ኸትም የነበረን ሰዎች ረመዳን ሲወጣ ቁርአንን ሙሉ በሙሉ የተወን እንደሆነ ለማንና ለምን ብለን እንቀራ እንደነበረ አልገባንም ማለት ነው። ነዓም ረመዳን ላይ ለየት ባለ መልኩ ማኽተምና ደጋግሞ መቅራት አስፈላጊ ነው። ረመዳን ላይ በዚህ መልኩ ሲቀሩ ቆይተው ረመዳን ሲወጣ ሙሉ በሙሉ ቁርአንን መራቅና መተው ግን የሙእሚን ባህሪ አይደለም። እነሆ ሞት መቼ እንደሚወስደን አናቅም። ለሞት ልንዘጋጅ ስንቅ ልንሰንቅ ይገባናል። ዱንያ ልታታለን አይገባም። ከአሁን ቀደም የነበሩ አባቶች ቅድመ ቅድመ አያቶች በሙሉ ዱንያን ትተው ሄደዋል። እነሱ ትተው እንደሄዱት እኛም እንሄዳለን። መሄዱን ሁሉም ያምናል። ላክን በምን ሁኔታ ነው የምንሄደው? ምን ይዘን ነው የምንሄደው? ሊያሳስበን ሊያስጨንቀን ይገባል። የአዱንያ ቤት ለመስራት ከምንጨነቀው፣ የአዱንያ ህይወታችንን ለማስተካከል ከምንጥረው በላይ አኺራችንን ለማስተካከል ልንጥር ይገባል። አዱንያ ላይ የሰው ልጆች ተረዳድተው ተደጋግፈው ሊኖሩ ይችላል። አኺራ ላይ ግን ሁሉም የራሱን ኑሮ ነው የሚኖረው። የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ወልአምሩ የውመኢዝን ሊላህ ተብሏል። ያኔ አንዲት ነፍስ ለሌላኛዋ ነፍስ ምንም ማድረግ የማትችልበት ቀን ነው። ነገሮች ሁሉ በአላህ እጅ ናቸው ተብሏል። ከአላህ ጋር ያለን ግንኙነት ያማረ ሊሆን ይገባል። አላህን ረሕመቱን ልንጠይቀው ይገባል።
ኸይር ስራ ላይ ልንበረታ፣ አላህን ሱብሓነሁ ወተዓላ እርዳታ ልንጠይቅ፣ ነፍስያችንን ልናለማምዳት ይገባል። ሕፃን ልጅ ቤተሰቦቹ እንዳሳደጉት እንደሚያድገው ሁሉ ነፍስያም ባለቤቷ እንዳኖራት ትኖራለች። ኸይር ስራ ላይ እንድትበረታ ካደረጓት ካለማመዷት ትለምዳለች። ካጨማለቋትና ልቅቅ ካደረጉላት እንደዚሁ ወንጀልን ትለምዳለች። ኸይር ስራ ይከብዳታል፣ ወንጀል ይቀላታል፣ ወንጀልን ትላመዳለች። አዱንያ ላይ እንደፈለገ የሆነ ጀሀነም ታስተካክሏለች። አዱንያ ላይ የሰበረና ነፍስያውን የተቆጣጠረ ስሜቱን የተቆጣጠረ አኺራ ላይ የአዱንያ ጣጣዎችን ሁሉ የሚረሳበትን ኒዕማ አላሁ ተባረከ ወተዓላ ይሰጣል። ሁኔታ ረመዳን ላይም ይሁን እንደዚሁ ከረመዳን በኋላ ሸዋል ላይ የሰራናቸው ኸይር ስራዎችን ልንጠብቃቸው ይገባል። የእስቲቃማ ነገር የጽናት ነገር ሊያሳስበን ሊያስጨንቀን ይገባል። መቼ እንደምንሞት አናቅም። በምን መልኩ እንደምንሞት አናቅም። ኸይርን ስራ የበዛ አላህ መልካም ሁኔታ ላይ እንዲሞት ያደርገዋል። ወንጀሎችን የሚዳፈርና ጌታውን የማያከብር የሸሪዓን ሕግ በተደጋጋሚ የሚጥስ ደግሞ ኻቲማው በዚህ ሁኔታ ላይ እንዳይሆን ይሰጋለታል። በተለይ በተለይ በድብቅ የሚሰሩ ወንጀሎች ከሰዎች ሲገናኙ ጥሩ ሆነው ከሰው አይን ሲርቁ አላህን ስብሓነሁ ወተዓላ ማስቀየም የኸይር ስራዎችን ምንዳ እንድናጣ ያደርገናል። ነቢያችን ዓለይሂ ሰላቱ ወሰላም የቅያማ ቀን ጋራ የሚያካክል ኸይር ስራ ይዘው የሚመጡ ሰዎች አሉ። ነገር ግን አላህ የቦነነ አቧራ ያደርግባቸዋል ይሄ ጋራ የሚያካክለውን መልካም ስራቸውን ብላ። ማን ናቸው አንቱ የአላህ መልእክተኛ ሆይ ንገሩን ከነሱ እንዳንሆን ሳናቅ ሲባሉም ብዙ መልካም ስራ የሚሰሩ ሰዎች ናቸው፣ ሌይልም የሚሰግዱ ናቸው። ነገር ግን ለብቻቸው ሆነው የአላህን ድንበር ሲያገኙ የሚጥሱ ናቸው። ለብቻቸው ሲሆኑ ሐራምን የሚዳፈሩ ናቸው። ከሰው ሲሆኑ ሐራምን የሚርቁ፣ ወደ ሐራም ዞር የማይሉ፣ መልካም ስራ ላይ የሚሳተፉ፣ ነገር ግን ለብቻቸው ሲሆኑ ሐራምን የሚዳፈሩ ናቸው ብሏል። አላህን ሁሌም ልንፈራው፣ ማንም ባያየኝ አላህ ያየኛል ልንል ይገባናል። አላህ ስብሓነሁ ወተዓላ ሁሌም እሱን ከሚፈሩ፣ በደስታም ይሁን በቁጣ ጊዜ መልካምን ከሚናገሩ፣ በችግርም ጊዜ ይሁን በድሎት ጊዜ አላህ በሚወደው መልኩ ከሚኖሩ ባሮቹ ያደርገን። هذا والله تعالى أعلم። السلام عليكم ورحمة الله وبركاته።